ሰላም ግሩሜ ግሩሜ፣
እንዴት ነህ ኡስታዝ ዋሂድ?
ሰላም ነው?
ሰላም ነው?
እንዴት ነህ?
ደህና ነኝ ይመስገን። ሰላም ነው።
ማሻአላ ማሻአላ። ስለ ኃጢአት እያወራችሁ ነበረና ሰው ኃጢአትን የሚሰራው ኃጢአተኛ ስለሆነ ነው ወይስ ኃጢአትን ሲሰራ ነው ኃጢአተኛ የሚሆነው?
ምን አልከኝ?
ሰው ኃጢአትን የሚሰራ ኃጢአተኛ ስለሆነ ነው ወይስ ኃጢአት ሲሰራ ነው ኃጢአተኛ የሚሆነው?
ያው አይ ሰው ኃጢአትን ሲሰራ ኃጢአተኛ ይሆናል፣ ኃጢአተኛ ይባላል።
እንጂ ኃጢአተኛ ስለሆነ አይደለም ኃጢአትን የሚሰራው። ኃጢአተኛ ስለሆነ አይደለም ኃጢአትን የሚሰራው።
አይ እሱማ የሰው ልጅማ ኃጢአተኛ ነው።
እ? ድገመው ድገመው እስቲ።
አይደለም፣ ሰው ልጅ ኃጢአትን ስለሚሰራ ኃጢአተኛ ይባላል። የሰው ልጅ ኃጢአተኛ ሁለቱም ያስኬዳል።
እንጂ ኃጢአተኛ ስለሆነ ነው ኃጢአት የሚሰራው።
ሁለቱም ያስኬዳል። የሰው ልጅ
ኃጢአተኛ ስለሆነ ነው ኃጢአትን የሚሰራው ወይስ ኃጢአትን ሲሰራ ነው ኃጢአተኛ የሚሆነው?
ደካማ ስለሆነ ኃጢአት ይሰራል።
አይ በትክክል በእኛ በኢስላም አስተምህሮት ውስጥ አንድ ሰው ኃጢአት ከመስራቱ በፊት ኃጢአተኛ አይባልም። ለምሳሌ ኃጢአት ማለት አላህ አድርግ ያለውን ነገር አለማድረግና አላህ አታድርግ ያለውን ነገር ማድረግ ኃጢአት ይሰኛል። ዘንብ የሚለው የአረብኛው ቃል እሱን ነው። ለምሳሌ ሱረቱል አሕዛብ ምዕራፍ 33 ቁጥር 4 እና 5 ላይ ስትመለከተው አውቃችሁ በሰራችሁት ነገር ኃጢአት ይሆንባችኋል ይላል። ሳታውቁ በምትሰሩት ነገር ኃጢአት አይሆንባችሁም ይላል። ለምሳሌ አንድ ሰው መስረቅ ምን እንደሆነ information ኑ ሳይሰጠው፣ መስረቅ ምን እንደሆነ አስጠንቃቂ ሳይመጣለት በፊት ያ ሰው አይጠየቅም ሰርቀሃል ተብሎ። በሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይም እንደዛ ነው። መልእክተኛ እስከምንልክ ድረስ የምንቀጣ አይደለንምና ይላል። ስለዚህ አንድ ሰው ኃጢአት ሲሰራ ነው። አለመስራትም መስራትም capacity ያለው የሰው ልጅ የመስራትም ያለመስራትም አንድ ነገር መጥፎ ነገር የማድረግም ያለማድረግም capacity አለው፣ ምርጫ አለው፣ ተሰጥቶታል። Free will የሚባል ነገር አለው የሰው ልጅ። በእናንተ እንዴት ነው?
Of course free will of course በእኛም ተመሳሳይ ነው። Free will ነው ግን
እኮ የመስራትና ያለመስራት capacity አለው።
አዲስ ነገር የሆነብኝ ጥቅሱን ብትነግረኝ ጥቅሱን ብትነግረኝ የቅድሙን ደስ ይለኝ ነበር።
ቁርአን የቁርአኑን ልድገምልህ። የቁርአን ነው ስለ ሱረቱ አሕዛብ
ጥቅሱን ጥቅሱን ቦታው
ሱረቱል አሕዛብ ምዕራፍ 33 ምዕራፍ 33 ቁጥር 5 እና 6 ላይ ታገኘዋለህ ራሱ ማለት ነው።
33 okay።
ሳታውቁ በምታደርጉት ነገር ኃጢአት አይባልም። ምክንያቱም ሶስት ነገሮች አሉ፣ ስህተት፣ ግድፈትና ጥፋት የሚባሉ አሉ። የሚያስጠይቀው ያኛው ነው፣ ጥፋት የሚባለው ነው የሚያስጠይቀው በኢስላም። ምንድነው ጥፋት? ምንድነው ስህተት? ምንድነው ግድፈት የሚለው ልነግርህ እችላለሁ። ስህተት የሚባለው ነገር ሳታቅ የምትሰራቸው መጥፎ ነገሮች ስህተት ይባላሉ። ግድፈት የሚባለው ነገር ደግሞ በመርሳት ማሰራቸው መልካም ነገሮች፣ ለምሳሌ ሰላተል ፈጅር ላይ መስገድ አለብህ ተብለህ እንቅልፍ ወስዶ ቢሆን ወይ ደግሞ ረስተው ቢሆን ከአንተ መርሳት ምናምን እንቅልፍ ከአንተ ቁጥጥር ውጭ ናቸው ያሉት፣ አትጠየቅበትም። ጥፋት ግን ማለት ግን እያወቅህ ሆን ብለህ ስራዬ ብለህ የምታደርጋቸው ነገሮች ጥፋት ይባላሉ ማለት ነው። መልእክቱ ካልደረሰ፣ መልእክቱ አሁን ለምሳሌ የኢስላም መልእክት፣ ለምሳሌ የቁርአን መልእክት አንድ ሰው ካልደረሰው እንትን አይልም፣ አይጠየቅበትም። ያንን ሱረቱል ኢስራ ምዕራፍ 17 ቁጥር 15 ላይ ታገኘዋለህ። ተሸካሚ ነፍስ የሌላውን ኃጢአት አትሸከምም ይላል። አዎ፣ ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። የውርስ ኃጢአት የሚባል ነገር የለም እኛ ጋር። Original sin የሚባል፣ ጥንተ አብሶ የሚባል ነገር የለም። ስለዚህ እያንዳንዱ በገዛ ኃጢአቱ ነው የሚጠየቀው። ከዛ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም አለ። መልእክተኛ መጥቶ መልእክቱን ይዞ መጥቶ መልእክቱን ሁጃ ቆሙበት ወይም ደግሞ ፍርድ ቆሙበት፣ ከዛ በኋላ ነው የሚቀጣው እንጂ የመልእክቱን እንኳን ፈእምና ማዕና የሚባል ነገር አለ። Understanding እና ትርጉሙ ማወቅ አለበት አንድ ሰው ማለት ነው። ሌላው ደግሞ የሚጠየቀው ደግሞ ሰው ሶስት አይነት ሰዎች አይጠየቁም። ለምሳሌ ለአቅመ ሐዋ እና ለአቅመ አደም ያልደረሱ ሰዎች አንድ፣ አቅል የሌላቸው ሰዎች ወደ አቅል እስኪመለሱ ድረስ፣ ሶስተኛውና የመጨረሻው ደግሞ በእንቅልፍ ልብ የሚሰሩት ስራ። ለምሳሌ አንድ ወንድ ልጅ በእንቅልፍ ልቡ፣ አንድ ሴት ልጅ በእንቅልፍ ልቧ ተራክቦ ስታደርግ ልታይ ትችላለች። Ejaculate ሊያደርጉ ይችላሉ። የሆነ vaginal lubrication ምናምን የሚባል ነገር ልታመጣ ትችላለች። ግን ያ ማለት ግን አይጠየቁም እነሱ አሁን በዛ ነገር ከቁጥራቸው ውጭ ነው ያለው። እንደገና ደግሞ ለአቅመ አደምና ለአቅመ ሐዋ ያደረሱ ህፃናቶች አሁን አይጠየቁም። ራሱ ምንም የምጠይቃቸው ነገሮች የሉም። ሌላ ሶስተኛው ደግሞ ምንድን ነው እንትን ያሉ ማለት ነው አቅል የሌላቸው ሰዎች ወደ አቅላቸው። አንዳንድ ሰዎች ወፈፌ የሚባሉ ሰዎች ታውቃለህ? ወፈፍ የሚያደርጋቸው ነገር፣ ወፈፍ የሚያደርጋቸው ሰዎች አላጋጥምህ? ወፈፌ ሲባል
አለ ሞልቷል።
ወፈፌ የሚባል አለ። አዎ፣ እንደዚያ ወፈፌ ሳይሆን አይጠየቅም። በእኛ በኢስላም ራሱ እሱ ከቁጥጥር ውጭ ነው። አሁን እብድ ምናምን ብትለው ለሚያደርጋቸው ነገሮች ሄዶ አንድ ሰው በጥፊ ቢማታ በእኛ በኢስላም አይጠየቅም። ራሱ normally አላህ አይጠይቀውም። በጥፊ ተማታለና ሰው ሁላ ሊገሉ ይችላሉ ራሱ ማለት ነው። እና ይሄ እንትን አለ። ሌላው በመኪና አደጋ ከአንተ ቁጥጥር ውጭ የሆነው ሰው ሊገድል ይችላል አንድ ሰው ማለት ነው። በአንተ እንኳን መመሰል አይቻልም፣ በኢስላም አይፈቀድም። አንድ ሰው ለምሳሌ መኪና እየነዳ ሰው ቢገጭ፣ ድንጋይ ተስፈናጥሮበት የሆነ ምንድን ነው construction ላይ እየሰራ የሆነ ነገር ወድቆ የሆነ ሰው ቢገል ምናምን ነገር አሁን መንግስት ሊያስር ይችላል። ምናልባት እስኪጠራ ድረስ ወይ ደግሞ ካሳ ክፈል ምናምን ሊል ይችላል። በእኛ በኢስላም አስተምሮት ግን አላህ ዘንድ ነፍስ ገደለ ተብሎም አይጠየቅም። ያ ሰው ተሳስቶ ነው፣ ፈልጎ አይደለም ያደረገው ነገር፣ ራሱ ከቁጥጥር ውጪ ነው ያደረገው ማለት ነው። እና የሰው ልጅ free will አለው፣ መሺያ ይባላል በእኛ፣ ነፃ ፈቃድ የሚባል ነገር አለው። በዛ በነፃ ፈቃዱ ሁለት ነገሮች አሉት ማለት ነው። Free will የሚባልና freedom የሚባል ነገር አለ። Freedom በሚባለው ነገር ወይም ነፃነት በሚባለው ነገር ላይ አንተ ተጠያቂ አይደለህም። ሙባህ ነው በእኛ የሚባለው፣ ብታደርገውም ባታደርገውም። ለምሳሌ ምሳ ሰዓት ላይ ቀይ ወጥ እበላለሁ፣ አልጫ እበላለሁ ብለህ ብትል ምርጫ ነው ያንተ፣ freedom ነው ያለህ ራሱ እሱ ላይ ነገር ላይ ማለት ነው። መብትህም ነው። አለመብላትም ሁላ ትችላለህ። መብት የሚባል ነገር አለ። መብት ነገ ጠዋት የማያስጠይቅ፣ አላህ ዘንድ የማያስጠይቅ መብት ይባላል ማለት ነው። Free will ግን የሚባለው ነገር ግን moral accountability አለው፣ ግብረ ገባዊ ተጠያቂነት አለው። መስኡል አደብ ይባላል በኢስላም አስተምህሮት ውስጥ። እነሱ ነገሮች እንትን ይላሉ ማለት ነው። ስለዚህ ኃጢአት እነዚህን ሁሉ ያገናዘበ ነገር ነው ብለን እናምናለን። Free will የሚባለው ነገር አደምና ሐዋ በጀነት እያሉ እንደናንተ ትምህርት የማድረግም ያለማድረግም እንትን opportunity ያላቸው ፍጡሮች ሆነው ነው የተፈጠሩት አይደል?
እንደዛ ነው።
ስለዚህ ያ ነገር ያ ተፈጥሮ እኛ ጋም አለ ራሱ። ለምን humanity essence ኣችን ከነሱ ነው የመጣው፣ ራሱ essence ኡ ከዛ ነው። Ontological ነው ወይስ metaphysical ነው free will? የትኛውን ነው ግሩሜ?
Free will ከፈጣሪ የተሰጠ ነው።
ግን የትኛው ነው? Metaphysical ነው ወይስ ontological ነው?
እኔ ፈጣሪ በቃ ነፃ free will አድርጎ ነው የሰጠን። የሰው
እኮ free will የሰጠን በምንድን ነው? Metaphysical አድርጎ ነው የሰጠን? Ontological አድርጎ ነው የሰጠን? Free will ን ለሰው ልጅ የሰጠው?
Ontological።
Ontological አይደለም። አይ እንደዛማ ከሆነ free will ኣችን በፈቃድ እኔ እናንተ አንድ ነን ወይስ ብዙ ነን?
እንለያያለን። ሁላችንም የተለያየ ምርጫ አለን። እንደ መልካችን ይለያያል ምርጫችን።
ስለዚህ እሱ እንትን ነው፣ metaphysical ነው፣ ontological አይደለም። ራሱ ፍቃድ ያለው ontological ነው ወይስ metaphysical ላይ ነው?
Actually እኔ honestly speaking እነዚህ ባዮሎጂ ቃላቶች ብዙም እንትን
ማጋ Biological አይደለም እኮ፣ ያልገባ ነገር ጠይቀኝ። ራሱ ontological እና metaphysical የሚለውን ነገር ላብራራልህ።
እንደኔ አሁን የአዳምና ሔዋን ሲፈጠሩ ነፃ ምርጫ ልክ አሁን ቅድም እንዳልከው ማለት ነው።
እኮ እንትን ይኸውልህ፣ ምንነት ላይ ነው ያለው፣ ማንነት ላይ ነው ያለው ፈቃድ? Metaphysical ይላል ማለት metaphysically ምን ላይ ፈቃድ የሚባለው will የሚባለው ነገር ያለው ምንነት ላይ ነው ማንነት ላይ ነው ያለው? እኮ ምንነት ላይ ነው ማንነት ላይ ነው ያለው?
ነፃ ፈቃድ አላቸው ማለት የመብላት
No፣ ፈቃድ የሰው አይደለም። የሰው ፈቃድ ያለው ምንነት ላይ ነው ወይስ ማንነት ላይ ነው ብዬ ነው የጠየቅኩ።
ግለሰቡ ላይ ነው እንጂ individual being አሁን የሔዋን
Individual ላይ፣ አዎ በቃ። ስለዚህ አሁን ምንድን ነው ያለው? ስለዚህ አንተ ከወላጅና ከእናትና ከአባት ይዘህ የምትመጣው ነገር የተፈጠረው ምንነት መቼ ነው የተፈጠረው? ምንነት
እሱማ በሂደት ነው ስኖር ምንነቴ።
ምንነትን ያልኩ ምንነት ምንድን ነህ አንተ? እሺ ምንድን ነህ አንተ? ምንነት?
እኔነቴ አሁን ለምሳሌ እኔነቴ የመጣው እኔነቴ
ማንነትን አይደለም፣ ማንነት አይደለም፣ ማንነት ብዬ አልጠየቅኩም። ምንነትን ያልኩ ምንነት ከምንድን ነው የተፈጠረ? ምንነት ከየት ነው የመጣው?
ሰው ነኝ።
ምንነት ምንድን ነው?
ሰው።
አዎ ሰው የሚለው ምንነት መቼ ነው የተፈጠረው? መቼ ነው mankind የተፈጠረው? መቼ ነው?
በመጀመሪያ ወላጆቻችን
ባዳ በቃ ጥሩ። ማንነትስ የተፈጠረው መቼ ነው? Fertilize ካደረገበት ጊዜ ጀምሮ ነው አይደለ?
ያው ከዛች ከአንዷ ነጥብ ጀምሮ ይጀምራል እንግዲህ። ከዛ ያው ያ develop እያደረገ
Develop እያደረገ ይመጣል።
ከዛ በኋላ አሁን
ስለዚህ ፈቃድ ያለው
ዘለግ ያለ ግሩም ታገኘዋለህ።
ግሩሜ ጋር ከሆነ ግሩሜ በማንነቱ ጋር ነው ፈቃድ የሚባለው ያለው። Free will ያለው እሱ ጋር ነው። ከ free will ጋር የተያያዘ ነገር ነው ኃጢአት የሚባለው ነገር። ኃጢአት የ ontological አይደለም፣ metaphysical ነው ራሱ ከመነሻው ጀምሮ ማለት ነው። ስለዚህ ኃጢአት ለመባል ህግ መኖር አለበት። ኃጢአት በህግ ይታወቃልና ይላል። ህግ በሌለበት ኃጢአት የለም ይላል አይደለ?
ህግ አሁን ህግ የተሰጠው እኮ ያው ህግ የተሰጠው ኃጢአትን ለመግለጥ ነው ይላል አይደል?
አለ ግርሜ።
እንስማማለን ብዬ አስባለሁ። ምክንያቱም ህግ ኃጢአት
ኃጢአት በህግ ይታወቃልና ኃጢአት በህግ ይታወቃልና ይላል። ህግ በሌለበት መተላለፍ የለም ይላል። ህግ የሚባል ነገር ማለት ነው። ይሄ ነገር አድርግ፣ ይሄ ነገር አታድርግ የሚባል፣ አዎ።
አዳምና ሔዋን በሚሰሩበት ሰዓት ላይ፣ አደምና ሐዋ ጀነት ውስጥ እያሉ በሚሰሩበት ሰዓት ላይ ይሄን አድርግ ይሄን አታድርግ የሚባለው ህግ እኛን ይመለከተናል?
ሲጀመር እኮ እነሱ ፍጹማን ስለሆኑ ይህን አድርግ አትድርግ የሚል እንትን አልተሰጣቸውም። Only ያችን
የቱ ጋ ነው ሲፈጠሩ ፍጹማን ሆኖ ነው የሚለው?
ማምለክ ነው።
የቱ ጋ ነው ያለው? አይ፣ ፍጹማን ሲፈጠሩ ፍጹማን ሆኖ ነው የተፈጠሩት የሚለው የቱ ጋ ነው ያለው? ጥቅስ ይኖር ይሆን?
Okay። አይ፣ ምን ልልህ ፈልጌ ነው፣ አዳምና ሔዋን ኃጢአት ከመስራታቸው በፊት ጻድቆች ነበሩ፣ ፍጹሞች ነበሩ ወይም ደግሞ ትክክል እንዴት
ማስረጃ የት አለ? የት አለ? የቱ ጋ ነው ያለው? ምርጫ ነው የተሰጣቸው። የመሆንም ያለመሆንም ይችሉ ነበረ። እኔ ማውቀው እሱን ነው። ሰው በተፈጥሮ የመሆንም ያለመሆንም ችሎታው ተሰጥቶት ይፈጠራል። አደምና ሐዋ በጀነት እያሉ የማምረጥ የማድረግም ያለማድረግም chance ተሰጥቷቸዋል ራሱ እንጂ በተፈጥሯቸው ጻድቅ ሆነው በተፈጥሯቸው ፍጹም ሆነው የሚባል ነገር አይደለም። Develop የሚያደርግ ማንኛውም ነገር ፍጹም አትለውም። ፍጹም ማለት stagnant ነው፣ stationary ነው ራሱ፣ ሞባይል አይደለም፣ ተንቀሳቃሽ አይደለም ራሱ። ስለዚህ አደምና ሐዋ በጀነት ውስጥ እያሉ የነበራቸውን capacity አትብሉ ብሉ ተብሎ የተሰጣቸው ሕግ እኛን የሚመለከት ነው ወይ ወይስ እነሱ ጋር ነው ያለው ወይ ያ ሕግ ራሱ? ከእነሱ ደግሞ ወደኛ ደግሞ ሲመጣ የወረስነው ኃጢአት ምንድን ነው? ዝሙት ነው የወረስነው ከእነሱ? ሽርክ ማድረግ ነው? ሪባ መብላት ነው? የትኛውን ህግ ነው? መዋሸት የሚባለውን ህግ ነው የወረስነው? አልወረስንም። ከእነሱ የወረስነው ምንም አይነት ኃጢአት የለም። ምናልባት እነሱ የሰሩት ኃጢአት ምንድን ነው? ዛፍ መብላት ነው፣ ቅጠል መበጠስ ነው ራሱ ማለት ነው። እና ከእነሱ የወረስነው ዛፍ መብላት ቢሆን ኖሮ ዛፍ ላይ እኛም ሁላችንም ወደ ዛፍ እየሄድን እንትን እንል ነበር። ህጉ እኛ ጋር አይሰራም ራሱ፣ እነሱ ጋር አልቋል ራሱ። እሱ ጋር ከእነሱ ወደ እኛ የሚመጣ ምንም ነገር የለም በኢስላም አስተምሮት ማለት ነው።
Okay። እኔ according to the Bible ነው እንግዲህ። ያው አሁን ምን መሰለህ mix ካረግ ነው፣ እኔ አሁን መጽሐፍ ቅዱስን በደንብ ከመጽሐፍ ቅዱስ ጋር በመጽሐፍ ቅዱሳዊ መረጃዎች መሰረት ኃጢአት ምንድን ነው፣ ኃጢአት እንዴት መጣ ምናምን ወደሚለው ማምራት እንችላለን። ግን አሁን አዳምና ሔዋንን በተመለከተ ለምሳሌ ብትጠይቀኝ አንተ አዳም እኔ አሁን አውቆ ነው የበላው ብዬ ነው የማምነው። አውቆ ነው ሆን ብሎ። ሔዋን የተታለለችው ግን ሔዋን ናት ይላል መጽሐፍ ቅዱስ ላይ ራሱ። አዳም ግን አልተታለለም፣ ሴቲቱ ናት የተታለለችው ብሎ እንደውም ጳውሎስም የተናገረበት ቦታ አለና አዳም እንደው
ህጉ የተሰጠው ለማን ነው? ህጉ ማለት አዳም ሆን ብሎ ነው እያወቀ ነው ሴትዮዋ ሳታውቅ የምትልበት በምን ሂሳብ ነው እንደዛ ያሰብከው? ለምሳሌ ዘፍጥረት ላይ ግባና
ምን አልከኝ? ይቅርታ፣ ሰው በማለት
ሴትየዋ ተታለለች፣ ሳታቅ ነው የተታለለችው፣ ሰውየው ግን እያወቀ ነው የተታለለው የሚለውን ነገር ዘፍጥረት ላይ እስቲ ያሳየኝ። ራሱ normal በዛ ሂሳብ እንትን የተባለበት።
Okay፣ በጣም ጥሩ። ከአዳም መልስ መረዳት እንችላለን። ያው ግዴታ ቃል በቃል እዛ እንዲጻፍልን አንጠብቅም አይደለ?
አይ፣ ሀሳቡም ነው የፈለኩት፣ ጥቅስ ከጥቅስ ጋር፣ ሀሳቡን ከጥቅስ ጋር።
ሀሳቡን Okay፣ ጥቅስ ጋር አስረዳሃለሁ።
እሺ።
ዘፍጥረት ምዕራፍ 3 ላይ አዳምና አምላክ ባደረጉት conversation ላይ መረዳት እንችላለን።
እሺ፣ ምን በሚል conversation ነው?
አዳም ወይ ወዴት አለህ ብሎ የጠየቀው ጊዜ ቁጥር 11 ላይ እንደውም አምላክም ሰውየውን በመጥራት የት ነህ አለው ይላል። በመጨረሻው ሰውየው አለ በአትክልቱ ስፍራ ድምፅህን ሰማሁ፣ ሆኖም ራቁቴን ስለነበርኩ ፈራሁ፣ ስለሆነም ተደበቅኩ አለ። እርሱም ራቁትህን እንደሆንክ ማን ነገረህ? እንዳትበላ ብዬ ካዘዝኩ ዛፍ በላህ አለው። ሰውየው ከእኔ ጋር እንድትሆን የሰጠኸኝ ሴት ይህች ሴት፣ እንደውም አዲሲቱ ዓለም ትርጉም ነው የማነበው፣ ያው ትረዳለህ ብዬ አስባለሁ። እንድትሆን የሰጠኸኝ ይህች ሴት ከዛፉ ፍሬ ሰጠችኝና በላሁ አለ። ከዛ ይኸው አምላክም ሴቲቱን ለመሆኑ እኔ እንዳደረግሽው እያለ ይቀጥላል። ስለዚህ ሰውየው ምን አለ? ማለትም አዳም ከእኔ ጋር እንድትሆን፣ አየህ፣ በእሷ ነው ያማካኘው። ከእኔ ጋር እንድትሆን አለና የሰጠኸኝ ሴት አለ።
ነው እሱ አይደለም የጠየኩት ጥያቄ፣ እሱ አይደለም።
አንድ
ነጥቤ እሱ አይደለም። ጥያቄን አልተረዳኸውም። ጥያቄ መጀመሪያ ተረዳውና ከዛ ወደ መልሱ ትገባለህ። እኔ የጠየኩት ጥያቄ አዳም ይህንን ትእዛዝ ሲሰጠው ይህንን አትብላ በበላ ቀን ትሞታለህ ሲለው ያንን ሕግ እያወቀ ነው ያጠፋው። ለሴትየዋ ግን ይህንን አትብሉ የሚል ሕግ አልተሰጣትም ወይስ ተሰጥቷታል ነው የኔ ጥያቄ። መቼም ሴትየዋ ስንል ያው እናታችንን ነው።
ቀየርክብኝ የጥያቄውን መንፈስ።
No, አልኩህ እኮ ሔዋና እንደዛ አይደለም የጠየኩህ።
አዳም
አልጠየኩህ። አይ አልቀየርኩብህም። ምንድን ነው ያልከው አንተ? አዳም ሆን ብሎ ነው የሰራው።
አውቆ ነው የበላው።
አዳም ሆን ብሎ ያጠፋ ጥፋት አውቆ ነው የበላው።
አውቆ ነው የበላው።
እሷ ሳታቅ የበላችው ነገር አለ ስላልከኝ ዘፍጥረት ላይ ይህንን ነገር አሳየኝ።
ብዬ ጠየቅኩ። ይህን ነገር አውቆ ስትል ከምን አንጻር ነው? አዳም፣ አዎ፣ አዳም ያውቃል ሲባል ምንድን ነው የተነገረው ለአዳም?
የእሷንም ልንገርህ።
ቆይ የአዳምን መጀመሪያ ጨርስልኝና ወደ እሷ ትሄዳለህ። አዳም ያውቃል ሲባል ምንድን ነው? ምን ብሎ ነው ያሳወቀው ስለ ዛፉ?
አዳም ለምን በላህ ብሎ ሲጠይቀው የሰጠኸኝ ሴት ሰጠችኝና በላሁ ማለቱ ያ ማለት በእሷ አማካኝነቱና በእሷና በፈጣሪ ላይ አማካኝነቱ ማለት ነው።
የመጀመሪያ ላይ ጠየቅኩ። መጀመሪያ ላይ ያ ቃል ያ ቃል አይ ያልጠየቅኩህን ነው እያብራራልኝ ያለው። መጀመሪያ አዳምን እያወቀ ስትል ምን ብሎ አሳወቀው? ፈጣሪ ለአዳም ምን ብሎ አሳውቆት ነበር ነው የኔ ጥያቄ።
እንዴ? Okay።
ምን ብሎ ነው ያሳወቀው?
እሱማ ወደ በኋላ እሱ አሁን ምን አለ መሰለህ፣ by the way እንደ highlight ነው። ዘፍጥረት መጽሐፍ ላይ ያሉትን ነገሮች በዝርዝር ብዙ detail የሆኑ ነገሮች አናገኝም። ግን
አረግ በግልጽ የተቀመጠ ነገር አለ። አይ በግልጽ የተቀመጠ ነገር አለ።
ሌሎች ቦታዎች ላይ ቆይ ልንገርህ፣ ሌሎች ቦታዎች ላይ ሄደን ደግሞ የበለጠ ማስረጃዎች እናገኛለን።
ምን አሳውቋል?
ሌሎች የመጽሐፍ ቅዱስ ክፍሎች ወይም ቅዱሳን ክፍሎች
ትችላለህ። አሁን እሱ አይደለም ጥያቄ የጠየቅኩህ ዘፍጥረት ላይ ነው። እሱ ላይ ካጣ ሌላ ቦታ እንሄዳለን። ያልጠየቅኩህን ነው እያወራ ያለው። ሲሰራ እያወቀ ነው የሰራው። ሔዋን ግን ተሳስታለች። That means እያወቀች አይደለም የሰራችው አይነት ነገር አልክ። እንደዛ ከሆነ እስቲ ዘፍጥረት ላይ ግባና አዳም አትብላ የተባለውን ዛፍ አትብላ ሲባል እያወቀ ከሆነ ለሔዋንስ የተሰጣት ትእዛዝ የለም ወይ? ራሱ ለእሷስ የተሰጠ ትእዛዝ የለም ወይ ነው ወይስ እሷ ምንም የምታውቀው ነገር የለም? ምንም ነገር ባላወቀችበት እሷ የምትወጣበት ምን ምክንያት አለ? አዳምን አስወጥቶ ሔዋንን ያስቀምጥ ነበር። እንደዛማ ቢሆን ኖሮ fair አይደለም። በማታውቀው ነገር ምንም የምታውቀው ነገር ከሌለ እሷ ለምን ትወጣለች? ራሱ ታብላውም ምን ትበለውም ማስጠንቀቂያው ለእሷ እስካልተሰጣ ድረስ፣ ራሱ warning ኡ ለእሷ እስካልተሰጣ ድረስ እሷን የሚያጠቃልል ነገር እንዴት ይሆናል ነው ያልኩ። Warning ለእሷ ሳልተሰጣትም ወይስ ተሰጥቷታል ነው ጥያቄው።
ያው ለእባቡ ከመለሰችው መልስ ደግሞ ለእሷ warning እንደተሰጠ ማወቅ እንችላለን ነው።
ስለዚህ አሁን ሁለቱም ነው የተሳሳቱት ማለት ነው።
ምንድን ነው ያለችው?
ሁለቱም ነው ያጠፉት፣ ጥፋት ያጠፉት ሁለቱም ናቸው።
እሷ ተታላለች እንድንል የምንለው ምንድነው? እሷ ተታለለችበትን ሂደቱ ማለት ነው። ፍሬው ምክንያቱም አስጎመጃት። ምክንያቱም አይኖቻችሁ ይገለጣሉ እንደ እግዚአብሔር ትሆናላችሁ ምናምን የሚያባብል ቃል ስለተናገራት በጊዜው more የመሳብ ነገር ያው የመታለል ነገር እሷ ላይ ታያለህ። አዳም ግን ሴቲቱ ሰጠችውና በላ ነው የሚለው። እሱ ምንም የመጎምጀትም ወደ መጎምጀትም ወደ ምንም ውስጥ አልሄደም።
ስለዚህ ያወቀ ነው አይባልማ።
በቃ ሰጠችው፣ ግጥም አድርጎ በላ።
ስለዚህ ምንድን ነው እያወቀ አይደለማ እሱ ያጠፋው።
ይኸውልህ እኔ ልንገርህ፣ ሰጠችው አይደለ?
ግጥም አድርጎ ሲበላ የተከለከለ የተከለከለ ዛፍ መሆኑን ያውቆ፣ አዎ ስትሰጠው እሷ የተከለከለ እንትን መሆኑን አውቆ ነበረ።
በቃ አድርጎ በላ። አውቆ
Okay ጥሩ።
አውቆ
እሷ ያንን ነገር የተከለከለ መሆኑን አታውቅም ነበር።
ታውቃለች።
ካወቀችው ምንድን ነው ልዩነታቸው? የሁለቱ ልዩነታቸው?
Already የእሷ ልዩነት ምንድን ነው? የእሷ ጊዜ ወስዳ፣ ምክንያቱም በጊዜው አዳም አልነበረም፣ ብቻዋን ናት። እባቡ ብቻዋን ነው ያገኛት፣ አነጋገራት በሚያባብል ቃል ማለት ነው። በጣም በቃ እንደገና ከዛ እሷ እንደውም ምን ይላል? ፍሬው መልካም እንደሆነ ለጥበብም ለእውቀትም መልካም እንደሆነ አየች። እና እንደውም መሞት እንኳን አትሞቱም። እንግዲህ ያሳሰባት ነገር ሞት ነው። ሞት የሚባል አትሞት፣ እንደውም አይኖቻችሁ ይገለጣሉ፣ መልካምና ክፉን ለማወቅ ረገድ እንደ አምላክ እንደምትሆኑ ስለሚያውቅ ነው ሲላት፣ አሁን በዚህ ጊዜ ልጨርስልህና ከይቅርታ ጋር ምንድን ነው ያለ? ከዚህ የተነሳ ሴቲቱ ዛፉ ለመብል መልካም እና ሲያዩት ደግሞ የሚያጓጓ አየህ፣ የሚያጓጓ እንደሆነ አየች። ከዛ ከዛፉ ፍሬ ወስዳ የሚማርክ ስለሆነ ዛፉን ወስዳ በላች። ከዛ ባሏ አብሯት ሲሆን ለእሱም ሰጠችው፣ እሱም በላ። በቃ ባሏ ከእሷ ጋር ሲሆን ማለት አብሯት ሲሆን የቀራትን የ fruit ክፍል ሰጠችውና በላ። ስለዚህ ምን ሆነ? የሁለቱም አይኖች ከዛ ተገለጡ እያለ ይቀጥላል። Anyways ይሄ ነው ሀሳብ። ምናልባት አንተ የተሻለ መረዳት ካለ ደግሞ ለመስማት ዝግጁ ነኝ።
አዎ ግን አይ ለመስማት ሳይሆን normal ዘፍጥረትን ዘገባ በምትመለከትበት ሰዓት ላይ የተሰጣቸው ትእዛዝ የአካሄድ ልዩነት ቢኖርም የተሰጣቸው ትእዛዝ ላይ ግን እከሌ ተሳስተዋል እከሌ አልተሳሳተም የሚያስብል አራት ነጥብ ላይ የሚያዘጋ ነገር ምንም ነገር አላገኘሁበትም። አሁን ያምንታ ያመጣው ላይ ምክንያቱም አዳም በእንትን ነው አውቆ ነው የሰራው፣ እሷ ግን ሳታቅ ነው የሚያስብል ነገር ምንም ነገር የለም። እሷም ዘፍጥረት 3:3 ላይ ስትመለከተው እንዳትሞቱ አትብሉ ተብለናል ብላ ስትለው ነበረ። እሱ ግን ምን አደርጋት? አይ ይሄ እከሌ ነው አላት። እና አዳም መከልከል ይችል ነበር። እያወቀ ነው ያጠፋው፣ እሷም እያወቀች ነው ያጠፋችው። ከሁለቱ የተለየ ነገር እሷ እንትናት ምናምን የሚባል ነገር ዘፍጥረት 1 ዘፍጥረት 3 ላይ ምንም ያገኘሁት ነገር የለም። ባይሆን ሴጣን ራሱ የሚባለው ነገር በእናንተ ትምህርት ራእይ 12:6 ላይ ስላለ የቀደመው እባብ የሚለው ሴጣን የሚለው እባብ የሚለው ሴጣንን ነው። ሴጣን እባቡ ጋር ስትመጣ ስትመለከተው እባቡ መጥቶ ያላቸው ሶስት ነገሮች ናቸው። ራሱ አንደኛ የመጀመሪያው ምንድን ነው? I think እንደ ምንድን ነው ያላቸው መሰለ? አይኖቻችሁ ይከፈታል አላቸው። መልካምና ክፉ ታውቃላችሁ፣ አትሞቱም፣ እንደ አምላክ ትሆናላችሁ፣ እንደ አማልክት ትሆናላችሁ፣ እንደ አማልክት መልካምና ክፉን ታውቃላችሁ ነው። የእናንተ ዘፍጥረት 3:5 ላይ ምንድን ነው የሚለው? እስኪ አዲስ የዓለም ትርጉምን አንድ ያንብብልኝ፣ ልዩነት ካለው ዕብራይስጥና ግሪኩ እንደ አማልክት ነው የሚለው። ምክንያቱም ልዩነት ካለው ምናልባት በሀሳብ ላንስማማ እንችላለን።
Okay፣ ምን ይላል? አምላክ ከዛፉ በበላችሁ ቀን አይኖቻችሁ እንደሚገለጡና መልካምና ክፉን ለማወቅ ረገድ እንደ አምላክ እንደምትሆኑ ስለሚያውቅ ነው።
አየህ፣ ተሳስቷል ማለት ነው የእናንተ ትርጉም ራሱ። የእንግሊዝኛውን ብትመለከተው እንደ አማልክት ብሎ ነው የሚያስቀምጠው፣ እንደ gods ነው። ግዕዙም አማልክት ብሎ ነው የሚያስቀምጠው። ግሪክ Septuagint ቴዎይ ነው የሚለው።
King James ላንብበው።
አዎ አንብበው፣ እንደ አማልክት ነው የሚለው።
Okay፣ አንዴ ይቅርታ ልክፈተው አንዴ።
ችግር የለውም፣ ችግር የለውም። ተረጋግተህ አውራ። እምቢ ካለ አሉ ልጆች እኛ ጋር King James Version Bible ን መክፈት የሚችሉ ልጆች አሉ።
Okay፣ ከፍቼዋለሁኝ ኡስታዝ።
እሺ ምን ይላል? እንደ gods ይላል፣ like gods ነው የሚለው አይደለ?
ግን በጣም በጣም የቆየ እንትን "Therefore your eyes shall be open and ye shall as gods" ይላል። Gods, small gods.
Gods Gods፣ አዎ gods ይላል።
Gods.
Gods ማለት አማልክት የሚለው አዎ፣ እንትን ላይ አዎ አማልክት የሚለው የዕብራይስጡ ኤሎሂም ነው የሚጠቀመው። የግሪክ Septuagint ላይ ደግሞ ቴዎይ ነው የሚለው። ቴዎይ እና ቴዎስ ይለያያል። ቴዎስ አምላክ ማለት ነው። ቴዎይ ማለት ደግሞ አማልክት ማለት ነው። የአምላክ ብዙ ቁጥር። ልክ ቄስ ብለህ ቄሶች አትልም፣ ቀሳውስት ነው የምትለው። መንፈስ ብለህ መንፈሶች አትልም፣ መናፍስት ነው የምትለው። ልክ አምላክ ብለህ አምላኮች ሳይሆን አማልክት ነው የምትለው። ጸያፍ ርቢ ይባላል። አሁን ለምሳሌ አምላኮች ቢባል መዝሙረ ዳዊት ምዕራፍ 138 ቁጥር 1 ላይ በአማልክት ፊት እዘምራለሁ ይላል። አማልክት የሚለው አማርኛው ላይ በመላእክት ነው የሚለው፣ እንግሊዝኛው gods ይለዋል። ግሪከኛው ቴዊ ማነው መላእክት ይለዋል። የዕብራይስጡ ደግሞ ኤሎሂም ይለዋል። መላእክቶች ልክ እንደ መላእክት ማለት ነው። ልክ ዘፍጥረት 3:22 ላይ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ሲል፣ እኛ ሲል ያህዌ እኛ እያለ ሲናገር መላእክትን ጨምሮ ነው። መላእክትና ያህዌ መልካምና ክፉን ያውቁ ነበረ። ልክ አዳም ምንድን ነው ልክ እንደ አማልክት መልካምና ክፉን ታውቃላችሁ፣ አይኖቻችሁ ይከፈታል አላቸው። አይኖቻቸው ተከፈተ፣ መልካምና ክፉን አወቁ። አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። That means አወቀ፣ እንደኛ አወቀ። እንደነማ? እንደ ያህዌና እንደ መላእክት አወቀ ማለት ነው። አሁን የቀራቸው አንድ ነገር ነው። ብትበሉ አትሞቱም ነው ያላቸው። So ወደ ሶስተኛው ጋር ሊሄዱ ነው። የህይወት ዛፍ የሚባለው ነገር ሊበሉ ሲሉ ያንን ዛፍ እንዳይበሉ ከጀነት አስወጣቸው ይላል። አይተው ከሆነ ዘፍጥረት 3:22 ላይ ዳግመኛም እንዳ እንትና ይላል እና ሴጣን ከተናገረው ነገር ሶስት ነገር ውስጥ ሶስተኛው ጋር ሲመጣ ነው ቶሎ ብሎ ያስወጣው። ካልሆነ እውነት ሙሉ ለሙሉ እሱ የተናገረው ነገር እውነት ሊሆን ነው። ቁርአን ላይ ግን ስትመጣ ግን በተቃራኒው ነው ያለው። እናንተ አይደለም ትምህርቱ።
እስቲ ንገረኝ።
የእኛ ትምህርት ምንድን ነው የሚለው?
አይ፣ የህይወት ዛፍ ነው ሶስተኛው አይደል?
አዎ።
የህይወት ዛፍ okay። እስቲ ንገረኝ በደንብ።
የህይወት ዛፍ ነው። አሁን ሊበሉ ሲሉ ያንን ከበሉ በቃ አይሞቱም ለዘላለም ይኖራሉ ተብሎ የተባለው ነገር እሱ ባላቸው ነገር ሊሆን ነው። ቶሎ ብሎ ፈጣሪ ምንድን ነው ያደረገው? እንዳይገቡ ያንን ዛፍ እንዳይበሉ ብሎ አስወጣቸው ቶሎ ብሎ። ያው ማለት ቢበሉ በቃ ምንም ሴጣን ከተናገረ ውስጥ ምንም ጠብ ያለ ነገር የለም። በቁርአን ስንመጣ ግን ሱረቱ ሙልክ ምዕራፍ 67 ቁጥር 2 ላይ ሲናገር ምንድን ነው የሚለው?
ትክክል።
የትኛው ስራችሁ ያማረ መሆኑን ሊፈትናችሁ ሞትና ህይወትን ፈጠረ ይላል። ሞትና ህይወት ማለት በእኛ በኢስላም አስተምሮት የአንድ ሳንቲም ሁለት ገጽታዎች ናቸው። ሞትን ራሱ የፈጠረው ሞትን ያመጣው ራሱ አላህ ነው በእኛ ትምህርት። ለምሳሌ በእናንተ ትምህርት ሞትን ያመጣው ማን ነው? በእናንተ ትምህርት ሞት የሚባለው ነገር ማን ነው ያመጣው?
በኃጢአት ምክንያት ሞት መጣ።
Okay ጥሩ። እንስሳት ለምን ይሞታሉ?
ያው እኛ መጠቀሚያችን አይደለም እንስሳት የምንጠቀምባቸው ስለሆኑ።
እኮ ለምን ይሞታሉ ነው የምልህ። እኮ ገባኝ። ግን ለምን ይሞታሉ እነሱ? እንስሳት ለምን ይሞታሉ?
Because የኛ ተገዢዎች ስለሆኑ እንግዲህ የኛ ተገዢዎች ስለሆኑ ይሞታሉ።
በኃጢአት ምክንያት ገባኝ። ይሞታሉ። ግን ለምን ይሞታሉ? የሚሞቱት በተፈጥሯቸው ነው ወይስ አይደለም?
Normally እኛ እንድንጠቀምባቸው አይደል የተፈጠሩት እንስሶች?
ገባኝ። እሱ አይደለም ጥያቄ። እንስሳዎች ለምን ይሞታሉ ስል በተፈጥሯቸው ውስጥ ያለ ነገር ነው ወይስ በኃጢአት የመጣ ነገር ነው ሞት የሚባለው ነገር?
እንስሶች ለኛ ለሰው ልጆች ስለተፈጠሩ ሲፈጠሩ በቃ እንዲሞቱ ተደርገው ነው የተፈጠሩት።
ለምን ተፈጠሩ ብዬ አልጠየቅኩም። ስለዚህ ሞትን የፈጠረላቸው ለእነሱ ማን ነው?
No፣ እነሱ አሁን እንደዚህ አሁን እነዚህ እንስሶች ማለት
ሞትን ለእንስሳት አይ፣ የጠየኩህ ጥያቄ ሞት የሚባለው ነገር በአዳም ኃጢአት የመጣ ከሆነ እንስሳት ለምን ይሞታሉ ስል እንስሳት በተፈጥሯቸው እንዲሞቱ ተደርገው ነው የተፈጠሩት። እንዲሞቱ የተፈጠረውና ለእነሱ ሞት የሚባለው ነገር ያመጣው ማን ነው?
እኮ በቃ ከነ አዳም ላይ ሞት ከተፈረደ በኋላ እንስሶችም ይሞታሉ። ከዛ በኋላ ማለት ነው።
አይልም፣ አይልም፣ እንደዛ አይልም። እንደዛማ እነሱ የሚመለከት ነገር የለማ።
That's my understanding.
በተፈጥሯቸው ነው ብለሃል መጀመሪያው ነው። አይ እንደዛ አይደለም። እንደዛማ ቢሆን ኖሮ በተፈጥሯቸው ነው። እሺ፣ እጽዋት ለምን ይሞታሉ? ህይወት አላቸው እኮ። እጽዋት ለምን ይሞታሉ? እስቲ ንገረኝ። እነሱም በአዳም የተነሳ ኃጢአት የተነሳ ነው ወይስ ሞት የሚባለው ነገር እኮ ማንን ያንን system የዘረጋው ማን ነው እኮ?
እንደገና እንዲለመልሙ ነው። እንዲለመልሙ እንዲለመልሙ ይሞታሉ። አሁን ስለ ሞት
ሞት እኮ ነው የምነግርህ።
ጳውሎስ ሲናገር
አሁን ሰው no ጳውሎስን አስቀምጠውና አሁን መጀመሪያ ስለ ሞት እንጨርስ።
ጳውሎስ
ጳውሎስ ጋር እንመጣለን ራሱ። አሁን ጳውሎስ ጋር ከመምጣታችን በፊት መጀመሪያ ሞት የሚባለው ነገር በአዳም ኃጢአት የተነሳ ከሆነ የሚመጣው እንስሳትና እጽዋት ለምን ይሞታሉ ስል በተፈጥሮ የተቀመጠ ነው አልክ። በተፈጥሮ ያስቀመጠላቸው የሞትን ስርዓት የዘረጋላቸውና ሞትን ያመጣው ማን ነው? መጀመሪያ ለእንስሳትም ለእጽዋትም ያመጣው አምላክ ማን ነው?
ይኸውልህ አሁን እዚህ ጋር መረዳት ያለብህ ሲጀመር ሞትን ትሞታለህ ሲል እኮ ሞት እኮ ያልነበረ ነገር አለ። ሞት አለ። ሞት ያለው ግን እንስሶች፣ እጽዋት እነዚህ ይሞታሉ።
ስለዚህ ሰው አሁን ነጥቡ ሰው ጋር ቁጭ አድርገውና ሞትን ያመጣው ማን ነው?
ልክ እንደ እጽዋት ትሞታለህ ማለት ነው።
ስለዚህ እንደ እጽዋት ትሞታለህ ማለት እጽዋትና እንስሳት በአዳም የተነሳ ኃጢአት በኃጢአት የተነሳ ነው ሞት የመጣባቸው ወይስ በተፈጥሮ የነበረ ነገር ነው ሞት?
ሞት Never. They are እነሱም የሚሞቱት የእንስሳ አሁን ለምሳሌ እጽዋት ለምሳሌ አሁን ስንዴ ካልሞተ አይበቅልም ማለት ይሞታል፣ ከዛ ፍሬ ያፈራል።
ገባኝ ገባኝ። ግን አሁን ጥያቄ እሱ አይደለም።
ይሄ ሂደት ነው።
No፣ አልጠየኩም፣ እሱን አልጠየኩም፣ ግሩሜ አልጠየኩም። የእጽዋት እንዴት እንደሚሞቱ አይደለም የጠየቅኩ። አሁን ሞት የሚባለው ነገር በተፈጥሮ እጽዋትና እንስሳት ጋር የነበረ ከነበረ መጀመሪያውኑ የነበረ ከሆነ ሞትን ያመጣው መጀመሪያ የፈጠረው ራሱ ፈጣሪ ነው እያልኩ ያለሁት። ሰው ጋር ተቶ አሁን ሰው ለዘላለም ነው የተፈጠረው ብለህ እመን፣ እንደ መላእክት ነው የተፈጠረው ብለህ እመንና ያዘው እሱን። ሞት የሚባለው ግን በተፈጥሮ የተቀመጠ ነገር ነው። የህይወት ተቃራኒ ነው ሞት ሆኖ የተቀመጠው እንጂ በኃጢአት የመጣ ነገር አይደለም። መነሻው እሱ አይደለም ነው እያልኩ ያለሁት። አዳምና ሔዋን ዛፍ ስለመብላታቸው ተዋቸው፣ አስቀምጣቸው። አዳምና ሔዋን ሰዎች ለዘላለም የተፈጠሩት ብለህ ተርጉሞ ችግር የለውም። ሞት የሚባለውን ነገር ግን በእንስሳትና እጽዋት በተፈጥሮ እንዲሞቱ ያደረገው የሞትን ስርዓት የዘረጋው ራሱ ፈጣሪ ነው። መጀመሪያ በዚህ እንስማማ።
ጥቅስ እናንብብ።
No, አይ መጀመሪያ ጨርስልኝ።
እግረ መንገዳችን አይ ጥቅስ እናንብብ።
No, አይ ጥቅስ ጥቅስ የሚያስፈልገኝ ጥቅስ ስፈልግ ነው፣ ጥቅስ ስፈልግ ነው ለእኔ የምትሰጠኝ መጀመሪያ።
ለምን መሰለህ? እኔ አሁን ጥቅስ ነው መልስ ለምን መሰለህ?
አይ መጀመሪያ ለምጠይቅ ጥያቄ መልስ ስጠኝና ከዛ ጥቅስ ሲያስፈልግ ወደ ጥቅስ እንሄዳለን። ጥቅስ እኮ አይደለም ያጣሁት እኔ።
በአምላክ ምሳሌ ገባኝ። በአምላክ መልክ የተፈጠረው የሰው ልጅ እንዲሞት ተደርጎ አይደለም የተፈጠረው። ይሄ የእኔ ምላሽ ነው።
ስለ ሰው አልጠየቅኩም። እኔ ስለ ሞት ነው የጠየቅኩ።
ለምን?
ሞት የሚባለውን ነገር ይኸውልህ፣ ሞት የሚባለውን ነገር በአዳም የተነሳ ኃጢአት ከመጣ እንስሳትና እጽዋት ለምን ይሞታሉ ብዬ ለጠየቅኩ ጥያቄ ተፈጥሯዊ ነው ብለኸኛል። ሞት ተፈጥሯዊ ከሆነ ሞትን ያመጣው የአዳም ኃጢአት ሳይሆን ፈጣሪ ራሱ በ system ውስጥ ሞት የሚባል ነገር የህይወት ተቃራኒ ነው። በእኛ በኢስላም አስተምሮት ህይወት የሚባለው የመልካም ስራችን ሽልማት እንዳልሆነ ሁሉ ሞት የሚባለውም ደግሞ የመጥፎ ስራችን ዋጋ ቅጣት አይደለም። በእኛ ሞት በኢስላም አስተምሮት ሶስት አይነት ሞት አለ። Spiritual death የሚባል አለ። መንፈሳዊ ሞት የሚባል ነገር አለ። መክፈር፣ ለምሳሌ በኩፍር ያለ ሰው ሙታን ይላቸዋል ቁርአን። ሁለተኛ ነገር ደግሞ ጀሃነምን ራሱ ሞት ከስፍራው ላይ ይመጣባቸዋል አለ። Torment ኡን ራሱ ቅጣቱን ሞት አድርጎ ይጠቀማል። ልክ ራዕይ 21:7 ላይ ይህ የእሳቱ ባህር ሁለተኛ ሞት ነው የሚለው አለ። ሶስተኛውና የመጨረሻው ደግሞ physical death የሚባል አለ። አካላዊ ሞት የሚባል አለ። አካላዊ ሞት የሚባለው ነገር እና አካላዊ ህይወት የሚባለውን ነገር አላህ ነው የፈጠረው። ስለዛ ነው አደምና ሐዋ በተፈጥሯቸው እንደሚሞቱ ስለሚያውቁ ብትበሉ እንደ መላእክቶች ዘውታሪ ትሆናላችሁ ነው ያላቸው። ተመልከት፣ እንደ መላእክት ምን ትሆናላችሁ? ዘውታሪዎች ትሆናላችኋል። ይህንን ዛፍ ብትበሉ የመዘውተሪያ ዛፍ ነው፣ የዘላለም ህይወት የሚያስገኝ ዛፍ ነው አላቸው። ይህን ብትበሉ አላቸው። ጓጉ። ለምን? እነሱ በተፈጥሯቸው ውስጥ መሞት የሚባል ነገር አለ። ልክ እንደ እንስሳ ከእንስሳ ጋር የሚጋሩበት ነገር ነበራቸው በቁርአን ሲነግረን። ስለዚህ እንደ መላእክት ዘውታሪዎች እንድትሆኑ ብትበሉ አላቸው። ሲበሉ ግን መሆን አልቻሉም፣ ዋሻቸው። ይሄ ነው የኛ በኢስላም አስተምሮት ማለት ነው። በመጽሐፍ ቅዱስም ብትሄድ ተመሳሳይ ነገር አለ። አካላዊ ሞት የሚባለው ነገር በተፈጥሮ ያስቀመጠው እንደሆነ ይናገራል። አንደኛ ሳሙኤል ምዕራፍ 2 ቁጥር 5 ላይ የሚያሞትም ሕያው የሚያደርግም እሱ ነው ይላል። ወደ መቃብር ያወርዳል ከመቃብርም ያወጣል ይላል። ሀዴስ ወይም ደግሞ በግሪክ Septuagint ሀዴስ ይለዋል፣ በዕብራይስጥ ደግሞ ሼኦል ይለዋል። ወደ ሼኦል የሚያወርደው ወደ መቃብር የሚያወርደውም እሱ ነው፣ ከመቃብር የሚያወጣው እሱ ነው ይላል።
ሕያው የሚያደርግም ይገላልም ያድናል የሚለው አማርኛው ትክክል አይደለም። ይገላልም ሳይሆን የሚላል የሚያሞትም ሕያው የሚያደርግም እሱን የሚያሞተው ራሱ ፈጣሪ ነው የሚያሞተው። የሰው ልጆችን ሩህ የሚወስደው ወይም ደግሞ ሩሃ የሚባለው መንፈስን የሚወስደው እሱ ነው ራሱ። አንድ ያዝልኝ። መጽሐፈ መክብብ 3:1 ላይ ከፀሐይ በታች ለሚደረገው ነገር ሁሉ የተወሰነ ጊዜ አለው አለ። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው አለ። መጽሐፈ መክብብ 3:11 ላይ ነገርን ሁሉ በጊዜ ውብ አድርጎ ሰራዋል። በጊዜ። ከዛ በኋላ ደግሞ ቁጥር 19 ላይ የሰውም የእንስሳትም እድል ፋንታ አንድ ነው፣ ሁሉ ከአፈር ናቸው፣ ወደ አፈር ይመለሳሉ አለ። ሁሉ ከአንድ ነው የመጡት፣ ወደ አንድ ይመጣሉ አለ። ምንድነው ልዩነታቸው ሲባል እንስሳቶች ሞተው አይቀሰቀሱም። ከሰው የሚለዩ ነገር እንስሳው ከእንስሳ የሚለየው ነገር በኢስላም አስተምሮት በአራት ነገር ነው። ሰው የሚለይበት የመጀመሪያው አቅል የሚባለው ነገር ነው። Metacognition የሚባለው mind፣ imagination፣ meditation፣ thought, comparison and memory የሚባለው ነው። ሁለተኛ ነገር ደግሞ ቀውል የሚባል አለ፣ በያን የሚባል ነገር አለ። Articulate speech፣ ሀሳቡና ስሜቱን በቃላት መግለጽ ይችላል ሰው። ከእንስሳ የሚለየው ነገር እሱ ነው። ሶስተኛው ደግሞ ምንድን ነው? የ moral accountability ያለው፣ ግብረ ገባይ ተጠያቂ ያለው። አንድ እንስሳ እናቱንም እህቱንም ሴት ልጁንም በአንድ ጊዜ ተራክቦ ማድረግ ይችላል። ዝሙት ተብሎ ግን አይቀጣበትም። አንድ ሰው ግን በሰውነቱ ዚና የሚባል ነገር፣ ዝሙት የሚባል ነገር አለ። ከጋብቻ ውጭና ከጋብቻ በፊት የሚደረጉ ማንኛውም ተራክቦ ዝሙት ብሎ አስቀምጦታል። ሰው moral accountability አለው፣ ይጠየቃል ራሱ። Even ሰው ሞቶ የሚቀሰቀሰውና ፍርድ የሚቀበለው በንያው ነው፣ በ intention ነው ራሱ የሚቀጣው ማለት ነው። ስራም የሚለካው በንያ ነው ተብሏል። ሰው ከእንስሳ የሚለይበት በዚህ አይነት ነገር ነው። በተረፈ ከእንስሳ ጋር የሚጋራበት ነገር ማግባት፣ መጋባት፣ መዋለድ፣ መሞት የሚባል ነገር፣ ተራክቦ ማድረግ፣ መብላት፣ መጠጣት፣ መተኛት፣ ምን ማለት ምናምን የመሳሰሉ ነገሮች ከእንስሳ ጋር እዚህ ዓለም ላይ እንድንጋራበት ነው የመጣው። በእናንተ ትምህርት ግን ከሄድን በበላ ቀን ትሞታለህ ሲለው የሞተው መንፈሳዊ ሞት ነው ራሱ normal የሚሆነው። ሞት የሚባለው ነገር በ Bible ም ሶስት አይነት ሞት እንዳለ ነው የሚናገረው። በበደላችንና በኃጢአታችሁ ሙታን ነበራችሁ ይላል ኤፌሶን 2:1 ላይ። ሕዝቅኤል ምዕራፍ 18 ቁጥር 18 ላይ ኃጢአት የምትሰራ ነፍስ እርሷ ትሞታለች፣ የማትሰራ ነፍስ ደግሞ በሕይወት ትኖራለች ይላል። የገዛው ሰው በገዛ ኃጢአቱ ይጠይቃል፣ ይሞታል ይላል። እንደዚህ አድርጎ ነው ያስቀመጠው። እና አሁን አንተ ሞት የሚባለው ነገር የመጣው በአዳም ኃጢአት የተነሳ ነው የሚለው ትምህርት ስህተት ነው ለማለት ነው። I think ብዙ አወራን መሰለኝ እና ሌሎችም እድል እንድንሰጥ እስኪ አንድ ሁለት ደቂቃ ውሰድና አንድ ሁለት ደቂቃ ማጠቃለያ ሰራበት።
አይደለም። ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው።
2 ደቂቃ ውሰድና እስቲ ሀሳብህን በደንብ አንሸራሽረው።
Okay. Actually በሞት ዙሪያ by the way ሞት ለአዳምን ከዛ በኋላ አፈር ነህና ወደ አፈር ትመለሳለህ የሚለውን ሀሳብ ስንመለከት ግን እንደው ማጠቃለያ ከመስራቴ በፊት መክብብ መጽሐፍ ላይ ዘላለምነትን በልቡ ሰጠው የሚለውን ጥቅስ እንዴት ትረዳዋለህ ኡስታዝ ዋሂድ? ዘላለምነትን በልቡ ሰጠው ይላል መክብብ ላይ።
ጥያቄ እኔ ማለት ያው respect ስላለኝ ጥያቄን with respect ጥያቄን ልመልስ እንጂ ያው ማጠቃለያ ሰራበት ብዬ ነበር ያልኩ የነበረው። መጽሐፈ መክብብ 3:11 ላይ ያለው ዘላለምነትን በልቡ ሰጠው ሲል ለማን ነው የሰጠው? 7:12 ላይ፣ 12:7 ላይ ያለ ራሱ መንፈስም ወደ ሰጠው ወደ አምላክ ይመለሳል አይልም? አይልም? 12:7 ላይ።
መዝሙር 146 ላይ ነው።
No፣ አይ መክብብ እዛው ላይ ነው፣ አውዱ ላይ ነው የጠየከኝ። 3:11 ላይ ነው ዘላለምነትን በልቡ ሰጠው ይላል አይደል?
አይ መንፈስ
No, አይ እዛው ነው 12:7 ላይ መንፈስም ወደ ሰጠው ወደ ያህዌ ይመለሳል አይልም?
okay፣ አይ ችግር የለውም። እና አንብበው ጥቅሱን አውጥተን አለውኝ እኔ በሚገባ አለሁ።
አለ። አንብበው አንብበው። እሺ እሺ።
12 ቁጥር 9 አይደል?
አይ 7።
አፈር ቀድሞ ወደ ነበረበት መሬት ይመለሳል፣ መንፈስም ወደ ሰጪው ወደ እውነተኛው አምላክ ይመለሳል
ስለዚህ መንፈስ ወደ ሰጠው ነው የሚለው።
ይላል።
ለመንፈስ ምንድን ነው የሰጠው ያህዌ?
ምን መሰለህ፣ ለመንፈስ ሕይወት ሰጥቶታል፣ እፍ አለበት ይላል።
አይደለም፣ እንደዛ አይደለም የሚለው። አይደለም፣ እንደዛ አይደለም የሚለው። መጽሐፈ መክብብ አውድን ዝም ብለህ contextual approach ይዘህ ስትሄድ መጽሐፈ መክብብ 3:11 ላይ ዘላለምነትን በልቡ ሰጠው ይላል። የሰጠው ዘላለምነትን ነው። በልቡ የሰጠው ደግሞ ልጄ ሆይ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና ይላል። ያ የሚወጣው እስትንፋስ፣ ያ የሚወጣው መንፈስ ሩሃ የሚባለው ነገር ወይም ኑማ የሚባለው ነገር የሚወጣው ከልብ ነው። ዘላለምነትን በልብ ሰጠው ሲል ለሰው ሩህ ከአተምና ከ molecule composed ያደረገ ነገር አይደለም። ስጋም ወደ አፈሩ ይመለሳል፣ አፈር ወደ አፈር ይመለሳል ማለት ልክ አካላችን ከአተምና ከ molecule composed እንደሆነ ሁሉ decompose ያደርጋል። መጽሐፈ መክብብ 3:19 ላይ እንደዛ ነው የሚናገረው። የሁለቱም እድል አንድ ነው፣ ሁሉም ከአፈር ነው፣ ወደ አፈር ይመለሳል አለ። 11 ላይ ግን ዘላለምነትን ሰጠው ይላል። ለምንድን ነው የሰጠው አለ?
መንፈስም አለ ወደ ሰጠው ወደ አምላክ ይመለሳል አለ። ለመንፈስ ምንድን ነው የተሰጠው ብዬ ስል ህይወት አልከኝ። ግን መጽሐፈ መክብብ 3:11 ላይ አንተ ያነበብከው ላይ ዘላለምነትን ሰጠው ነው የሚለው። ዘላለምነትን የሰጠው ለማን ነው? ወደሚመለሰው ነው። ወደ አምላክ የሚመለሰው ደግሞ እንትን ነው። ስጋ ወደ ምንድን ነው የሚመለሰው? ግሩሜ፣ ወደ አፈር ነው የሚመለሰው አይደል?
ወደ አፈር ይመለሳል።
እሺ፣ ወደ አፈር ሲመለስ አፈር non existence ነው ወይስ existence ነው?
ወደ አፈር፣ ወደ non existence።
Non existence ነው። ጥሩ።
Non existence።
አሁን ደግሞ አምላክ non existence ነው ወይስ existence ነው?
Existence ነው።
ስለዚህ መንፈስ የሚመለሰው ወደ existence ነው የሚመለሰው ወይስ ወደ non existence? ስለዚህ መንፈስ የሰው መንፈስ ወደ ስለዚህ non existence ይሆናል መንፈስ ሲሄድ።
ወደ existence። ያ ማለት እኮ ምን መሰለ፣ normally እኛ የተፈጠመ አሁን መንፈስን ትልካለህ ይፈጠራሉ ይላል። አንተ የምድርን ፊት ታድሳለህ፣ መንፈስን ትልካለህ ይፈጠራሉ። አሁን ምንድን ነው አምላክ
እሱ ስለ እንትን ነው።
የፈጠራቸውን አካላት የፈጠራቸውን ሰዎች የራሱ መዝገብ ይኖረዋል። So ወደ ፈጣሪ ይመለሳል ማለት ጠፈርን አቋርጦ ያ የሰው ልጅ ሩህ አንተ ቀደም ሲል የጠቀስከው ሩህ ጠፈርን አቋርጦ ጨረቃን አልፎ አድርጎ ይሄዳል።
ይደባለቃል ማለት ነው። እንደዛ አይ እንደዛ አይደለም።
ወይ ክንፍ አውጥቶ ይበራል የምንረዳ ከሆነ
እንደዛ ሳይሆን መጀመሪያ ከመነሻውኑ አይ እንደዛ አላለ እኔም እንደዛም አላልኩም። እንደዛማ elementary ነገር ነው ከግሩሜ እንደዛ አይነት ያስባል ብለው አዎ ካላሰብኩኝ መንፈስ ከአተም አዎ መንፈስ ከአተምና ከ molecule decompose ያደረገ ነገር አይደለም።
አይ ነው እንደማትል አውቃለሁ። አንተ እንደዛ እንደማትል
ስለዚህ decompose አያደርግም። ዘላለምነትን ሰጠው ሲል ዘላለም የሚለው ነገር መነሻ ያለው መጨረሻ የሌለው ነው። ዘላለም የሚለው ኦህላም የሚለው የዕብራይስጥ ቃል ለአራት ነገር ይጠቀምበታል Bible። አንደኛ የመጀመሪያው መጀመሪያ የሌለው መጨረሻ የሌለው ነገር ዘላለም የተባለው ለአምላክ የሚጠቀምበት ዘላለም አለ። ሁለተኛ መጀመሪያ ያለው መጀመሪያው የሚታወቅ መጨረሻ የሌለው መጨረሻው የማይታወቅ ለሆነ ነገር ይጠቀምበታል። ለማ ብለህ መላእክትን አሁን ስትመለከት መነሻ አላቸው፣ መጀመሪያ ያላቸው፣ መጨረሻ ግን የላቸውም። የሰውም ሩህ ወይም ደግሞ ሩሃ የሚባለውም ተመሳሳይ ነገር ነው። እንደዛ ሆኖ ነው የተጠቀሙ ማለት ነው። ሶስተኛ መጀመሪያ ያለው መጀመሪያ ይታወቃል፣ መጨረሻ ያለው መጨረሻው የማይታወቅ ነገር አለ። ለምሳሌ የሙሴ ሕግ ሲሰጥ ባሪያ ባሪያም ማድረግ ብፈልግ ጆሮውን በስተህ ለዘላለም ባሪያ አድርገው ይላል። ያ ማለት ጌታው በሕይወት እስካለ ድረስ ወይም ባሪያው ደግሞ እስከሚሞት ድረስ ማለት እንጂ ለዝንተ ዓለም ማለት አይደለም ራሱ። ይሄ ሶስተኛው ነው። አራተኛውና የመጨረሻው ደግሞ መጀመሪያ አለው መጨረሻ አለው፣ ግን መጀመሪያውና መጨረሻው አይታወቅም። ዕብራውያን 7:3 ላይ እንደተጠቀሰው መልከ ጼዴቅ የሚባል ሰው መነሻው አይታወቅም፣ Bible ላይ መዳረሻው አይታወቅም፣ ዘላለም ተብሏል። እሱ እናትና አባት የትውልድ ቁጥር የሉትም ምናምን ተብሎ ተቀምጧል። ስለዚህ አሁን ዘላለም የሚለው ነገር እዛ ጋር መክብብ 3:11 ላይ አንተ በጠየቀኝ ጥቅስ መሰረት ዘላለም የሚለው ቃል የመጣው መነሻ ላለው መጨረሻ ለሌለው ነገር ሩህ የሚባለው ነገር decompose አያደርግም። በኋላ ላይም አንተ እንዳልከው መዝሙረ ዳዊት ላይ መንፈሳቸውን ታወጣለህ፣ እነሱ ወደ አፈር ይመለሳሉ። እንደገና ደግሞ መንፈስህን ትልካለህ፣ እንደገና ይፈጠራሉ፣ የምድርን ፊት ታድሳለህ የሚል ነገር አለው። ልክ ነህ። ስለዚህ መጽሐፈ መክብብ 3:11 ላይ ያለው ጥቅስ በአውድ በ context በምትመጣበት ሰዓት ላይ ሩሃ የሚባለው በዕብራይስጥ ወይም ኑማ የሚባለው በግሪከኛው ቃል የተቀመጠው የሰው መንፈስ ከሰው የሚለይበት ከእንስሳ የሚለይበትን ነገር 3:19 ላይ እዛው ላይ ይነግርሃል። ራሱ የሰው ሩህ ወደ ላይ እንደምትወጣ የእንስሳ ደግሞ እዚሁ እንደሚቀር ማን በነገረ ይላል፣ ማን ያውቃል ብሎ ይልና ልክ 3 12:7 ላይ ደግሞ ምን ይላል? መንፈስም ወደ ሰጠው ወደ አምላክ ይመለሳል አለ። ምንድን ነው የሰጠው ስንል 3:11 ላይ የሰጠው ዘላለምነትን ሰጠው የሚል ነገር አለ። ከዛ አንጻር ነው የሚታየው ይሄ ነገር በዚህ contextual approach፣ textual በሆነ approach፣ grammatical approach እና linguistical በሆነ approach ወይም ደግሞ metropolitan በሆነ argument በዚህ መልኩ ነው የተቀመጠው ለማለት ፈልጌ ነው። I think ጥያቄን እንደመለስኩ ተስፋ አድርጋለሁ። ጥያቄን አልመለስክም ካልክም ጦስን ይዞ ሂድ። የታባቱ ከአንተ አይበልጥም የአንተ ጥያቄ። የምሬ ነው የምነግርህ፣ አንተ ነው የምትበልጥብን ለኛ። ስለዚህ ማጠቃለያ ሰራበት አንድ 2 ደቂቃ ወስደህ።
እሺ፣ ይቅርታ ግን በጣም ይቅርታ። አሁን ምን መሰለህ እዚህ ጋር እንደ ዘላለምነትን ሰጠውን የሚለውን አንደኛ ከምን angle ነው እኔ የምረዳው፣ የሰው ልጅ ሲፈጠር ለዘላለም ነው የተፈጠረው። ወይ ሌላ ቀን እንወያይ በዚህ ዙሪያ፣ በአፈጣጠር ዙሪያ ለምሳሌ ሰውነታችን የመቼ
አይ ማጠቃለያ ሰራበት ችግር የለም። አብረህም ባፈታ እኮ አይ እንትን በለው የሆነ ጊዜ ወስደህ takes time ወስደህ 3 ደቂቃ 3 ደቂቃ ላድርግልህና ጨምረውና በ3 ደቂቃ ውስጥ ዝም ብለህ የሆነ ነገር brief አድርገህ ስለ ሰው አፈጣጠር ምናምን ነገር አድርገህ ማጠቃለያ ሰራበትና እኔም ትንሽ ማጠቃለያ ሰራበትና እንጨርሳለን። ተመራርቀን ግንባር ለግንባር ተሳስመን እንለያያለን ማለት ነው። አይዞ።
የዛሬ ቀን በጣም ቆንጆ የተባረከ ቀን ነው። እርግጥ እስከ ዛሬ እኔ እናንተ እኮ በመከባበር ላይ የተመሰረተ ውይይት ነው የምናደርገው። ግን ለማንኛውም ሞት ስንሞት ምን እንሆናለን?
ታዲያስ?
አሁን እኛ ሟች ስንሞት ምን እንሆናለን? አሁን እኛ ዋናው የስብከታችን ዋናው እንትን የሰው ልጅ ሞት የሰው ልጆች ጠላት ነው። መቼም እኔ አሁን ወደ ልዩነት ላይ ከማውራት ወደ የሚያስማማ ነገር ላይ ነው more ማተኮር የምፈልገው። ለምን ሞት ባይኖር ሁላችንም ደስተኞች እንሆናለን። ምክንያቱም የምንወዳቸውን የቅርብ ቤተሰብ አካላት በሞት ማጣት በጣም አስከፊ ነው። በተለይ የቅርብ የቤተሰብ አካላችን ማጣት እና ሞት የሰው ልጆች ጠላት ነው ይለዋል መጽሐፍ ቅዱስ ላይ። እና ስለዚህ ሞት ወይ መውጊያ የት አለ የሚባልበትን ጊዜ እንናፍቃለን። እና አሁን ቀደም ሲል ካነሳው አንዳንድ ጥቅሶች ጋር እርግጥ መክብብ ላይ የሚናገረው አንድ ነገር አለ። አሁን ብዙ ጊዜ አብዛኛው በተለያየ መንገድ ስለ ሞት ብዙ ሰዎች ያላቸው አረዳድ ወይም በብዙ አብያተ እምነቶች ወይም ተከታዮች መካከል ሰዎች ከሞቱ በኋላ ወደ አንድ አይነት ሌላ ህይወት፣ ከሞት በኋላ ህይወት አለ ብለው ነው ብዙ ጊዜ ሰዎች የሚያስቡት። መጽሐፍ ቅዱስ ላይ ግን እንደዛ አያስተምርም። መጽሐፍ ቅዱስ ላይ በመክብብ ምዕራፍ 9:5 ላይ ብንመለከት ሙታን ምንም አያውቁም ይላል እና እንደውም በመቃብር ውስጥ ስራም ሆነ እቅድ እውቀትም ሆነ ጥበብ አይገኝም ይላል። ቅድምም በጠቀስነው አብረን መዝሙር 146:4 ላይ ሰው ሲሞት ሐሳቡ እንደሚጠፋ ይናገራል። ስለዚህ አንድ ሰው ሲሞት ሐሳቡ ምክሩም ይጠፋል። ለዚህ ነው ኢየሱስ በምድር በነበረበት ጊዜ የቅርብ ወንድማቸው አላዛር በሞተ ጊዜ ምንድነው ያሉት ያላቸው ኢየሱስ ያንን የአላዛርን ሁኔታ ሲናገር አላዛር ወዳጃችን አላዛር ተኝቷል። ከዛ እነሱ ግራ ገባቸው። እንዴ ቆይቷል እንደዚህ 4 ቀን ምናምን ባለ ሰዓት ከዛ ግልጽ አረገላቸውና አላዛር ሞቷል አለ። ከዛ በኋላ እንዳስነሳ እንመለከታለን። እኔ ሙታን አንዳች አያውቁም ስል ወይም መጽሐፍ ቅዱስ እንደዚህ ያስተምራል ስል ወደፊት የሙታን ትንሣኤ የለም ማለት አይደለም። የሙታን ትንሣኤ አለ። የሞቱ ሰዎች ማለት ለሰው ልጆች በጠቅላላ ወደፊት የተዘጋጀልን ተስፋ ነው ብዬ ነው የማምነው። መጽሐፍ ቅዱስም እንደዛ ነው የሚያስተምረው። ስለዚህ ኢየሱስ እንደ ናሙና ያስነሳው አላዛር ተመልሶ ሞቷል። ወደፊት ግን በትንሣኤ አላዛርም ሆነ ሌሎች ከዛ በፊት የሞቱ በርካታ የአምላክ አገልጋዮችም ሆነ by the way መጽሐፍ ቅዱስ ላይ ዮሐንስ 5:28 እና 29ን ብንመለከት ኢየሱስ ራሱ ሙታን ማለትም ኃጢአተኛም ጻድቃንም ከሞት እንደሚነሱ አትደነቁ እና ኃጢአተኞችም ጻድቃንም ይወጣሉ ማለትም ይነሳሉ ወይም ይቀሰቀሳሉ በሚለውም ልንይዘው እንችላለን እና እንደሚነሱ የተናገረበትን ሀሳብ ስንመለከት ሐዋርያ ጳውሎስም በሐዋርያ ሥራ 15:14 ላይ I think ኃጢአተኞችም ጻድቃንም እንደሚነሱ መጽሐፍ ቅዱስ ላይ ይናገራል። በሌላ አባባል የፍርድ ጊዜ እንደሚኖር፣ የ1000 ዓመት ጊዜ እንደሚኖር፣ በጊዜው ደግሞ ኢየሱስ ክርስቶስ ከእሱ ጋር ከ144 ሺዎቹ ጋር አብሮ እንደሚነግስ መጽሐፍ ቅዱስ ይናገራል። በስተመጨረሻ እንግዲህ የሰው ልጅ ያው ለ1000 ዓመት ሰይጣን ዲያብሎስ እንደሚታሰር መጽሐፍ ቅዱስ ይናገራል። በራእይ ምዕራፍ 20 ላይ ብንመለከት የጥልቁን መክፈቻ የያዘው መልአክ ዲያብሎስን አሕዛብን ወይም ሰዎችን እንዳያሳስት ለ1000 ዓመት እንደሚታሰር ይናገራል። የሰው ልጆች በትንሣኤ የተነሱትም ከዚህ መከራውን የታላቁን መከራ ደግሞ አርማጌዶንን ጦርነት አልፈው ወደ አዲሱ ስነ ስርዓት የሚገቡትም ደግሞ በአዲሱ በ1000 ዓመት የክርስቶስ ግዛት የመኖር እድል ይኖራቸዋል ማለት ነው። ልክ 1000 ዓመት ሲያልቅ ሰይጣን ለጥቂት ጊዜ እንደገና ይፈታል፣ እንደገና ማሳሳቱን ይቀጥላል። በዛን ጊዜ በሰይጣንም በሚያገለግሉትም በሚከተሉትም ሰዎች መካከል ላይ እርምጃ እንደሚወሰድ፣ እንደገና ከ1000 ዓመት እድል የተሰጣቸው የሰው ልጆች እንደገና መጨረሻ ላይ፣ ያው ይህንን ሀሳብ አታውቀውም ብዬ አይደለም፣ አንተ ታውቀዋለህ በደንብ፣ እዛው መጨረሻ አካባቢ ላይ ራእይ ምዕራፍ 20 ላይ ምን እንደሚያደርግ ሲናገር እሳት ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው ይላል። So የሰው ልጆች ከዛ በኋላ ራእይ ምዕራፍ 21 ቁጥር 3 እና 4ን ባነብና ሀሳቤን ባጠቃልል በጣም ደስ ይለኛል። ራእይ ምዕራፍ 21 ቁጥር 3 እና 4፣ okay፣ ቁጥር 3 እና 4። በዚህ ጊዜ ከዙፋኑ አንድ ትልቅ ድምፅ እንዲህ ሲል ሰማሁ ይላል። እነሆ የአምላክ ድንኳን ከሰዎች ጋር ነው፣ እሱም ከእነሱ ጋር ይኖራል፣ እነሱም ሕዝቡ ይሆናሉ፣ አምላክ ራሱም ከእነሱ ጋር ይሆናል ይላል።
እሱም እንባን ሁሉ ከዓይኖቻቸው ያብሳል። ከእንግዲህ ወዲህ ሞት አይኖርም፣ ሐዘንም ሆነ ጩኸት እንዲሁም ስቃይ ከእንግዲህ ወዲህ አይኖርም፣ ቀድሞ የነበሩት ነገሮች አልፈዋል ይላል። ስለዚህ ይሄ የሚያስደስት ተስፋ ነውና እንባን ሁሉ ከዓይኖቻቸው ያብሳል ይላል። ቁጥር 5 ላይ በዙፋኑ ላይ የተቀመጠው እነሆ ሁሉን ነገር አዲስ አደርጋለሁ አለ። ደግሞም እነዚህ ቃሎች አስተማማኝና እውነት ስለሆኑ ጻፍ አለኝ ይላል። እንደውም የሚገርም ነው። ቁጥር 6 ላይ አለኝም እነዚህ ነገሮች ተፈጽመዋል፣ እኔ አልፋና ኦሜጋ የመጀመሪያውና የመጨረሻ ነኝ እያለ ይቀጥላል። ስለዚህ ምንድን ነው የሰው ልጆች የሚያለቅሱበት የሚያዝኑበት ምክንያት አይኖርም። ከ1000 ዓመት ግዛት በኋላ ኢየሱስም ስልጣኑን እንደሚያስረክብ በዛን ጊዜ የአምላካችን ስም አንድ አንድ ፈጣሪ አንድ አምላክ ሌሎቹ በሙሉ ማለትም በሰማይ የሚኖሩ መላእክትን ጨምሮ የሰው ልጆች በአጠቃላይ የፈጣሪ ፍጡራን እንደመሆናችን እሱን የምናመልክ የምናገለግል አንዱ ፈጣሪ በብቸኝነት መላእክቶችም ኢየሱስም ጭምር ማለት ነው። ስልጣኑን እንደውም አንደኛ ቆሮንቶስ 15:28 ላይ ብንመለከት ወልድ ስልጣኑን ለአባቱ እንደሚያስረክብ አሳልፎ እንደሚሰጥ ሁሉን ላስገዛለት እንደሚገዛ የሚናገረውን ሀሳብ በዛን ጊዜ ሞትን የሚባል ጨርሶ እንደሚያጠፋ ይናገራልና የእኔ ሀሳቢ ነው። አረዘምኩት መሰለኝ። ዋይት ይቅርታ ያው
አይ ደስ ብሎን ነው እየጣፈጠን ነበር ስናዳምጥ የነበረው። በቁም ነገር እምነቱን እና ሀሳቡን የሚገልጽ ሰው እኮ እንወዳለን እኛም። ስለዚህ የምሰጠው ነገር ምንም እንትን አይደለም። ጨመር ብታደርግበት እንደውም ደስ ይለን ነበረ ጊዜ ብትወስድና አንተ እንትን ብትል ኖሮ ማለት ነው። ያው እንዳልኩ 3 ደቂቃ ነበር የተሰጠ፣ ከ3 ደቂቃ በላይ ነው ያወራው። ደስ ብሎ ነው ያዳመጥነው። እስከምታቆም ድረስ ታግሰን ያዳመጥን። ምክንያቱም ሀሳብ ላይ ነው እያተኮርክ ያለው። ጭቅጭቅ የለው፣ ንትርክ የለው፣ ሰውንም ነቀፌታ የለው፣ ምን የለው። የምታምንበትን ነው የነገርከን። እንዲህ አንዳንድ እየመጣችሁ ስበኩ የምንላቸው ፕሮቴስታንትን ለዛ ነው። ስበኩን ስንላቸው እንስደባችሁ ነው የሚሉን ብዙ ጊዜ ማለት ነው። ኦርቶዶክስም እንደዛው። እስቲ የምታምኑበትን ነገር ንገሩን እስቲ መድረኩ ኢየሱስ ጌታ ነው፣ ኢየሱስ ያድናል ምናምን ብላችሁ እንደፈለገ Trinity ም አለ በሉን። ግን በቃ የራሳችሁን እምነት ዝም ብላችሁ እስቲ መስበክ እስቲ ቻሉ ስንላቸው እሺ አይሉ አይፈልጉም። እነሱ ካልተራገጡ በቃ ውይይት ማለት እርግጫ ነው። Wrestling አድርገው ነው እነሱ የሚያስቡት ይሌ ማለት ነው። Anyway ወደ ተነሳንበት ነጥብ ስንመጣ የጠቀስከው ራዕየ ዮሐንስ መጽሐፍ even በ363 በሎዶቅያ ጉባኤ በመጀመሪያ ጊዜ የተወገዘ መጽሐፍ ነው ራሱ። ራዕየ ዮሐንስን የማይቀበሉት ሀዳሲያን ከሚባሉት ማርቲን ሉተር አይቀበለውም ነበር። ዝዊንግሊ አይቀበለውም ነበረ። ካልቪን አይቀበለውም ነበር። በኋላ ነው እና አርሜኒየስ ምናምን ሲመጡ ተቀባይነት ያገኘው ማለት ነው። የቅዠት መጽሐፍ ተብሎ ነው የሚታመነው። Even church fathers አብላጫውን አይቀበሉትም ነበር። የቂሳሪያው አውሳብዮስን ማየት ትችላለህ። ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ፣ የቂሳሪያው ባስሊዮስ፣ የቀጶዶቅያ fathers የሚባሉት አይቀበሉትም ነበር ራሱ ማለት ነው። እና Apocalypse ወይም ራእይ እሱ ብቻ አልነበረም። የጴጥሮስ ራእይ የሚባል አለ፣ የጳውሎስ ራእይ የሚባል አለ፣ የበርናባስ ራእይ የሚባል አለ፣ የማቴዎስ ራእይ የሚባል አለ። ብዙ ናቸው። ወደ 17 የሚደርሱ ራእይ አሉ። ከዛ መካከል ምናልባት ተብሎ በኋላ ላይ በሮም ጉባኤ ላይ ነው ተቀባይነት ያገኘው። አይተህ ከሆነ በ382 እስከ 383 የሮም ጉባኤ በ local ደረጃ ቀኖና የተቀነነው ያኔ ነው። ያኔ ነው ራእይ ዮሐንስ የተካተተው እንጂ ራእይ ዮሐንስ ሴትሮን የሚባል የኖስቲስ መናፍቅ ያዘጋጀው መጽሐፍ ነው ተብሎ ነው የሚታመነው ራሱ። በኋላ ላይ እሱ ሲጠፋ በመክሲሚያኖስና ዲዮቅልጥያኖስ በሚባሉ ነገስታት ጊዜ በጠፋበት ሰዓት ላይ ዮሐንስ አፈወርቅ ተገለጠልኝ ብሎ ያስቀመጠው ነው። ስለዚህ አንተ የያዝከው መጽሐፍ አሁን ራእይ ዮሐንስ እያልክ ስትጠቅስና ስታጣቅስ የነበረው በሚያሳዝን ሁኔታ ስላሴ አማኝ ነኝ ብሎ ያለ ሰው ተገለጠልኝ ብሎ ያመጣው መጽሐፍ ነው እንጂ መጀመሪያ የነበረው ፍጥሞ በምትባል ደሴት የነበረው ዮሐንስ የጻፈው መጽሐፍ አይደለም። በጣም ያሳዘንከኝ ለዛ ነው። እንዲህ ለፍተህም ለፍተህም ሄደህ ሄደህም authentic ያልሆነ መጽሐፍ ነው። ከየት እንደመጣ ማን እንደጻፈው እንዴት እንደተጻፈ እንኳን ማታውቀው መጽሐፍ ነው የጠቀስከው። ራሱ የሚያሳዝን ነገር ማለት ነው። አንድ ያዘልኝ እሱ ማለት ነው። የሺህ ዓመት ነገሰ ምናምን ነገር፣ ሺህ ዓመት የሚባል ነገር በእኛም አለ። የፍርዱ ቀን የ1000 ዓመት ነው ራሱ። 6 ቀን አላህ ሰራ፣ 6000 ዓመት ነው የሚሆነው። 1000 ዓመት ይቀር ነበረ። 1000 ዓመት የሚባለው ነገር ወደፊት ለፍርድ ብሎ ያስቀመጠው 1000 ዓመት አለ። የቅያማ ቀን ፍርዱ የሚካሄደው ሱረቱ ሷድ ምዕራፍ 32 ቁጥር 6 ላይ ነገርን ሁሉ ከሰማይ ወደ ምድር ያዘጋጃል፣ እናንተ በምትቆጥሩበት ልኩ 1000 ዓመት ሲሆን ይመለሳል አለ። ከዛ በኋላ ደግሞ ነገሩ ነው የሚለው ትእዛዙ አምሩ ማለት ነው። መላእክትና ደግሞ ሩሁ ደግሞ 50,000 ዓመት የሚቆዩበት አለ ተብሎ የተቀመጠው። ስለዚህ አሁን ያመጣው ነገር 1000 ዓመት የሚባለው concept በራሱ ችግር ያለበት አይደለም። ራዕየ ዮሐንስ ላይ የተቀመጠበት ነገር authentic አይደለም በራሱ። አንደኛ መጽሐፉ authentic አይደለም። ስለዚህ ራዕየ ዮሐንስን ዝም ብላችሁ ከፕሮቴስታንት ነው የተቀበላችሁት። ፕሮቴስታንት ከአድቬንቲስት ከፕሮቴስታንት ተቀበሉ። እነ ቻርልስ ራስል የሚባሉ ሳይመረምሩ ከአድቬንቲስት ተቀበሉት። ማንን? ራዕየ ዮሐንስ የሚባለውን። አንተም ደግሞ ዝም ብለህ በውርድን ብለህ ተቀበልከው። ያሁን እየጠቀስክና ለእኛ እየነገርከን ነው እንደ ቁም ነገር ይዘው እሱ ነው የምልህ። ሁለተኛ ነገር ደግሞ መጽሐፈ መክብብ ምዕራፍ 9 ቁጥር 5 ላይ በተጠቀሰው ጥቅስ ሙታን አንዳች አያውቁም ይላል። ሕያዋን እንደሚሞቱ ያውቃሉ አለ። ምንድን ነው የማያውቁት ተብሎ ነው የተባለው? Subconscious የለም ነው እያልክ ያለው? Supra conscious የለም ነው እያልክ ያለው? በ physical perception ያሉ ነገሮች regular conscious ኦች አይኖሩም። አዎ እውነት ነው። Imagination፣ meditation፣ thought፣ comparison፣ memory የሚባሉ በሚሄዱበት ሰዓት ላይ በ physical perception ያለው አምስቱም የስሜት ሕዋሳት የምንገናኝበት physical world ግንኙነት የለውም። ስለሱ ከሆነ የምታወራው ግን መጽሐፈ መክብብ 9:5 ላይ ስለሱ አይደለም እያወራ ያለው። ሕያዋን እንደሚሞቱ ያውቃሉ። ምን ያውቃሉ? ሕያዋን እንደሚሞቱ ያውቃሉ። ሙታን ግን አያውቁም። ምን አንዳች አያውቁም። ምኑን ነው የማያውቁት? ምንም አንዳች ነገር አያውቁም። እንደሚሞቱ ነገ እንብላ እንጠጣ ነው የሚሉት። ሙታን የሚላቸው የትኛው ነው? ሉቃስ 9:70 ላይ ምንድን ነው የሚለው? አባቴን ቀብሬ ልምጣ ሲለው ሙታንን ሙታኖች ይቀብሯቸዋል። የሞቱ ሰዎች እንዴት ነው የሞቱ ሰዎችን የሚቀብሩ ስንል መንፈሳዊ ሞት የሞቱ ሰዎች የሞቱ ሰዎችን ይቀብራሉ ማለት ነው። ዮሐንስ ወንጌል ምዕራፍ 8 ምዕራፍ 5 ላይም ቁጥር 27 ላይ እንደዛ ነው የሚለው። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ነው፣ የሚሰሙትን በሕይወት ይኖራሉ አለ። ቅምጥሊቷ በሕይወት ሳለች የሞተች ናት ይላል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 16 ላይ። ኤፌሶን 2:1 ላይ በበደላችንና በኃጢአታችን ሙታን ነበርን አለ። ኤፌሶን 5:14 ላይ አንተ የምተኛ ንቃ ከሙታንም ተነሳ ይላል። ራዕየ ዮሐንስ ምዕራፍ 2 ምዕራፍ 3 ቁጥር 2 ላይ ሕያው የሚል ስም አለ ሞተህማል ይላል። ስለዚህ ሕያዋን እንደሚሞቱ ያውቃሉ። ሙታንና ሕያዋን የሚለው relatively Semitic range ሆኖ የመጣ spiritual death ን የሚያመለክት እንጂ ስለ አካላዊ death የሚያመለክት አይደለም። መጽሐፈ መክብብ ምዕራፍ 9 ቁጥር ምዕራፍ 5 ቁጥር 9 ላይ ጠቀስከው አንተ በምትሄድበት በሲኦል ወይም ደግሞ በመቃብር ስራና ሀሳብ እውቀት አይገኝም። አዎ decompose ያደርጋል። በአካል በ physical perception envisage የምናደርግበት ነገር አይኖርም። ምንድን ነው የሚባለው? Subsistence የሚባል ነገር አይኖርም። ራሱ እንደዛ ብሎ የሚያስተምር አንድ ሙስሊም የለም። እንደዛ physical ከአተምና ከ molecule combust ያደረገው አካላችን በመቃብር ውስጥ decompose ያደርጋል። ከዚህ ከ physical world ላይ ያለው ግንኙነት ይቋረጣል። ያ ባይቋረጥ ኖሮ እኮ መናፍስት የሚጠሩ ሰዎችን እኮ እንትን እንል ነበረ። ለምሳሌ እኔ አንተን በኢንተርኔት እያገኘው ነው። ኢትዮጵያ ሊሆን ይችላል contact ማድረግ እችላለሁ። ግን ሙታን ሳቢ ጋር ማንሄድበት ምክንያት፣ የሞቱ ሰዎችን ማናናገርበት ምክንያት እራሳቸው የሞቱ ሰዎች አይደለም የምናናገራቸው፣ ራሱ አጋንንቶችን ነው ሰዎች የሚያናገሩት። የተከለከለበት ምክንያት ያ ነው። ስለዚህ የሞተ ሰው physical world ጋር ይለያያል። ወደ እነሱ የምናደርገው ዱዓ፣ ወደ እነሱ የምናደርገው መለማመን፣ ወደ እነሱ የምናደርገው ጸሎትም ሊሰሙ አይችሉም። እንደዚህ አይነት capacity የላቸውም። እንኳን እነሱ የሞቱት ይቅርና ያልሞቱም በህይወት አሉ የሚባለው ሕያዋን የሚባሉ መላእክቶች ውስንነት አለባቸው፣ መለኮት አይደሉም። ሁሉን የሚያይ፣ ሁሉን የሚሰማ፣ ሁሉን የሚያውቅ አንድ አምላክ አላህ ብቻ ነው። ከአላህ ውጭ መላእክቶችን ብንለማመናቸው የቂያማ ቀን ይጠይቃሉ እኮ ራሱ። የሚለምኗቸው የነበሩ መላእክትን ሲለማመኑ የነበሩ ሰዎች ይመጡና መላእክቱ ሲጠየቁ ኧረ እኛ ሰምተን አናውቅም፣ ወደ እኛ የሚሉትን ነገር የመስማትም capacity የለንም፣ እኛ የእነሱን ዱዓ ሰምተንም አናውቅም ይለዋል። አይሰሙም ራሱ መላእክቶች። ገብርኤል እንደዚህ አይነት capacity የለውም። አንዱ ገብርኤል ቁልቢ ገብርኤል ሆኖ፣ አንደኛው ደግሞ ግቢ ገብርኤል ሆኖ፣ አንደኛው ደግሞ አሜሪካ ምናምን ሆኖ በአንድ ጊዜ የሚጸልዩትን ጸሎት መስማትም ማየትም ማወቅም አይችልም። ያ የመለኮት ስራ ብቻ ነው። የአንድ አምላክ ስራ ብቻ ነው። ስለዚህ መጽሐፈ መክብብ 9:5-9 ላይ ያለው አንተ በምትሄድበት በመቃብር ስራና ሀሳብ እውቀት አይገኙም ሲል ከአተምና ከ molecule combust ያደረገው body decompose ስለሚያደርግ physical perception የሚባል ነገር የለም። በ physical perception የሚገባ knowledge የሚባለው ነገር በአጠቃላይ regular conscious የሚባለው ነገር አይኖርም እያለ ነው እንጂ subconscious እና supra conscious አይኖርም እያለ አይደለም። ራዕይ 6:9 ላይ ተመልከተው። የታረዱትን የሰዎች ነፍሳት አየሁ አለ። እስከ መቼ ድረስ ደማችንን አትበቀልም? እስከ መቼ ድረስ ነው ብለው አሉ ይላል። ነጭ ልብስ ተሰጣቸዋል። ስለምንድን ነው የሚያወራው? ስለዚህ አንድ ሰው ሲተኛ ምንድን ነው ያለው? ኢሳያስ 26 ላይ ነፍሴ በሌሊት ወደ አንተ ገሰገሰች አለ። ቁርአን ላይ ሱረቱ ዙመር ምዕራፍ 39 ቁጥር 41 ላይ እንደዛ ነው የሚናገረው ራሱ። አላህ ነፍስን በሞት ጊዜ ይወስዳል፣ ያቺ ያልሞተችዋን ነፍስ ደግሞ በእንቅልፍ ጊዜ ይወስዳታል። ስለዚህ ያለ ዓይን የምታይበት፣ ያለ ጆሮ የምትሰማበት፣ ያለ አፍ የምትናገርበት፣ ያለ እግር የምትሄድበት የሆነ consciousness ያለው subconscious እና supra conscious የሚባል ነገር ሰው በተፈጥሮ አለው። ያንን ነው የሚያሳየው ራሱ ማለት ነው። እና አንተ ዝም ብለህ ሰው ዝም ብሎ ሀሳብ ይጠፋል ምናምን ይጠፋል። አዎ በ physical perception አዎ እውነት ነው። ግን inner nature ኡ ነው outward man ነው አንተ እያወራ ያለው። Inward man ለምን አታወራም? ራሱ ሁለተኛ ቆሮንቶስ 4:17 ላይ የሚታየው ጊዜው ነውና አለ፣ የማይታየው ግን ለዘላለም ነው አለ። የውጭ ሰውነት የውጭ ሰው outward man የሚባለው የውጭ ሰው ቢጠፋ የውስጥ ሰው ደግሞ ዕለት ዕለት ይታደሳል አለ። ስለዚህ እነዚህ ስለ anthropological argument ከፈለግ ስለ ሰው አፈጣጠር በኢስላም እንዳለው የሚገርም የሚገርም ትምህርት እኛ ጋር እንዳለው የትም ቦታ በክርስትና ውስጥ አታገኝም፣ በሂንዱም አታገኝም፣ በዞራስትሪያንም አታገኝም፣ በሺንቶም አታገኝም፣ በኮንፊሽየስም በታዎም በሽንቶይዝምም አታገኘውም። በራሱ እኛ ጋር ያለውን ትምህርት ማለት ነው። እናመሰግናለን ስለነበረን ቆይታ። I think እንዳንተ አራዘምኩ መሰለኝ። አፉ በለኝ እንግዲህ ቡና ልጋብዘህ እንዴ?
Okay፣ አመሰግናለሁ። Anyways, we had great time. By the way, እኔ አንዱን part ነው ቆርጬ share ያደረግኩት። ዳንኤል መጽሐፍ ላይ መሄድ በ simply as simple as ዳንኤል መጽሐፍ ላይ ዳንኤል 2:44 ላይ በዚያን ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል።
ኧረ በቅቶናል እኮ።
እና የዘላለም የማይፈርስ መንግስት
ኧረ በቅቶናል። እንደገና ልታስቀጥለኝ ነው እንዴ? ማጠቃለያ ሰርተንበት ዳንኤል 2:44 ላይ ያለውን ሌላ ጊዜ እናየዋለን። ስለምንድን ነው የሚያወራው የሚለው
ሌላ ቀን እንቀጥላለን። እሺ፣ አይደለም ከታች ስበከን የሚል text ደርሶኝ፣ ለማንኛውም ሌላ ቀን በሌሎች አርዕስተ ጉዳዮች ላይ ጥሩ ውይይት እናደርጋለን ብዬ ተስፋ
እንቀጥላለን። አንተም አንተም ታበዛዋለህ ይላል። አይ ማጠቃለያ ሰርተንበታል ብዬ ነው እንጂ መቀጠል እንዳይደክምም ነው እንጂ ለእኔ ችግር አልነበረም። ግን እንትናም
Agree with you.
ታዳሚውም እንዳይሰለች ጥሩ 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 ሀሳቦችን ያሳለጥ ነው።
ሰርተናል።
I think ትምህርት ያገኝበታል። ይኸው ለስለስ ስትሉ እኔም እንደዛ ነኝ፣ ደርባባ ነኝ፣ ገራገር ነኝ ራሱ። ግን ያው ትንሽ ጠበቅ ስትሉ ደግሞ ያው ቀበኛ ቃተኛ፣ ቀበኛ ቃተኛ ሞገደኛ ታደርጉኛላችሁ ሳልፈልግ ማለት ነው። እና እንደዛ ነኝ።
Thank you so much። በጣም ነው የማመሰግነው፣ የምወዳችሁ። እንወያያለን በሌላ ጊዜ። Thank you በጣም።
እሺ፣ አመሰግናለሁ። ቁጭ በል አትነሳ። ኢምራን።